በባስኬቶ ልዩ ወረዳ የገዛይማ ቀበሌ ዘማች ቤተሰቦች እንዳሉት ለሚደረገው ሁሉ አቀፍ ድጋፍ አመስግነው ድጋፉ ቀጣይነት ሊኖረው እንደሚገባም ጠይቀዋል።
ዛሬ በ10,000 እና በ5,000 ብር የማይሆን ነገር ነው። ብዙ ሰዎች መጥቶ ይህን ስለረዳ በጣም አመሰግናለሁ። ሰዎች ደካሞችን ያድጋል፣ መንግስት ለእኛ ጎን ውስጥ አለ የሚለው ነው።
በሀገር ደረጃ የተደረገልን ጥሪ ተቀብለን ዘማች ቤተሰብን ድጋፍ ማድረግ፣ አካባቢያችንን መጠበቅ፣ ወደ ግንባር ወጣቱ እንዲዘምት ማስደረግ፣ በህዝብ ማዕበላዊ አደረጃጀት ወጣቱ ተካቶ አካባቢው እንዲጠብቅ።
በማስጀመሪያ መርሃ ግብሩ ላይ የተገኙት የባስኬቶ ልዩ ወረዳ ዋና አስተዳዳሪም አቶ ታመነ ታምርሰው እንደተናገሩት በልዩ ወረዳው በሚገኙ የወጣቶች አደረጃጀት ተሳትፎም እኔም የዘማች ቤተሰብ ወገን ነኝ በሚል መሪ ቃል ለዘማች ቤተሰቦች የደረሱ ሰብሎችን መሰብሰብና ሌሎችንም ድጋፎች እንደሚያደርጉም አስረድተዋል።
የልዩ ወረዳችን ወጣት አደረጃጀት አመራሮች ባስተባበሩት መድረክ ላይ ነው ዛሬ የተገኘ ነው። የደረሱ እህሎችን እናስገባለን ሰብስበን፣ ከዛ ሁለተኛ ሌላ እህል እንሰበስባለን ለዘማች ቤተሰብ፣ አቅመ ደካማ ለሆኑት፣ ኢኮኖሚ ችግር ላለባቸው እነዚህ ልጆች፣ እነዚህ ወገኖች ከነሱ ጋር አብሮ ቢኖሩ ኢኮኖሚያቸውን መገንባት ይችላሉ። ሰብል ከነሱ ጋር አብሮ ማምረት ይችላሉ። ይህንን እኛም ተክተን ሰብል ያላቸው ሰዎች 3 ብርጭቆና ከዛ በላይ እህል ሰብስቦ እንዲሰጡ እናደርጋለን።
አቶ ታመነ አክለውም ሁሉም ወጣቶች ከሰራዊቱ ጎን በመቆም አካባቢያቸውን ከሰርጎ ገቦችና የተለየ ተልዕኮ ከሚያራምዱ ኃይሎች ነቅቶ መጠበቅ እንደሚገባቸው አሳስበዋል። የደቡብ ክልል ሴቶችና ሕጻናት ቢሮ ምክትል ኃላፊና የወጣቶች ሊግ ስራ አስፈጻሚ ወይዘሪት ኩሪባቸው ታንቱ በበኩላቸው ወጣቶች በተደራጀ መልኩ ከሰራዊቱ ጎን በመቆም አካባቢን በመጠበቅ በጉልበታቸውና በገንዘባቸው በመደገፍ አጋሪነታቸውን ማሳየት እንደሚገባቸው አሳስበዋል።
አቅም በፈቀደ መንገድ የዘማች ቤተሰቦችን የመደገፍ ስራ ነው እንደ ክልል የተያዘው። ወደ 2 ሚሊዮን የሚሆኑ ኩንታሎችን ከተለያዩ አካባቢዎች በወጣቶች አደረጃጀቶች ተሰብስቦ ለመከላከያ ሰራዊት ለሄዱ ሰዎች፣ ለዘማች ቤተሰቦች፣ አቅም የሌላቸው ራሳቸውን ማስተዳደር የማይችሉ ሰዎች እነሱ በሄዱበት አጋጣሚ ይሄ ጎደለኝ እንዳይሉ ለዘማች ቤተሰቦች ድጋፍ የምናደርግበት ነው ማለት ነው። በባስኬቶ ልዩ ወረዳም ወደ 95 ኩንታል የሚሆኑ ሀብቶችን ከተለያዩ አካባቢዎች በመሰብሰብ እነኚህ ለዘማች ቤተሰቦችን ለማበርከት፣ ከዛም በኋላ በዘለለ ደግሞ እነኚህ ሰንባች ምግቦች የተዘጋጁ ካሉ ለመከላከያ ሰራዊት በወጣቶች አደረጃጀቶች ንቅናቄ ተዘጋጅተው ወደ ግንባር የማድረግ ስራ ይሰራል ማለት ነው።